ሰላም፣ እንዴት ናችሁ? ዛሬም እንደገና ስለተገናኘን ደስ ብሎኛል። ዛሬ የምናየው ክፍል ደግሞ ዘመንን በመዋጀት ዙሪያ ላይ እንነጋገራለን። ስለ ዘመን መዋጀት ብዙ ነገር እንደተባለ እንደተጻፈ አይቻለው፣ ሰምቻለው። ዛሬ ደግሞ ከኔ ጋር ሆነን መንፈስ ቅዱስ እንደረዳን ዘመንን መዋጀት በሚል ርዕስ ላይ እንነጋገራለን። ዛሬም የወደድኩትና የመረጥኩት ስለ ዘመን መዋጀት ሁላችንም የምናውቀው ክፍል ኤፌሶን 5ን ከ15 ጀምሮ እስከ 16 ያለውን ክፍል አነባለሁ። Specific ዘመንን መዋጀት በሚል ርዕስ የተጻፈው አንዱ ኤፌሶን ላይ ነው፣ ሁለተኛው ቆላስይስ ላይ ነው። ዛሬ ግን ስለ ኤፌሶን መልእክት ላይ የተጻፈውን አንብቤ በሱ ርዕስ ላይ የሚቀጥለውን ነገር እናገራለሁ። እንዲህ ይላል። እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ። ቀኖች ክፉዎች ናቸውና ዘመኑን ዋጁ። ስለዚህ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ ብሎ ኤፌሶን ላይ ይመክረናል። ሞኞች እንዳንሆን፣ ጠቢባን እንድንሆን፣ ደግሞ ዘመኑን እንድንዋጅ የእግዚአብሔር ቃል ይናገረናልና ቀኖች ክፉዎች ናቸውና ዘመኑን ዋጁ። በቃ specific የኔን point የሚነካው ይህ ክፍል ነው። ዘመኑ ክፉ ስለሆነ፣ ዘመኑ ክፉ ስለሆነ ቀኖችን እንድንዋጅ፣ ዘመናችንን እንድንዋጅ አንዱ ለኛ የተሰጠን authority ወይም አንዱ ለኛ የተሰጠን ስልጣን በምድር ላይ ስንኖር ዘመናችንን እንድንዋጅ ነው። እና ዘመን መዋጀት ማለት ምን ማለት ነው? ስንት ያወጣል? መዋጀት ማለት መግዛት ማለት ነው። አንድን ነገር ዋጀነው የምንለው ስንገዛው ነው። ስንገዛው ደግሞ ያንን ነገር የገዛንበትን ዋጋ የሚመጥንን ክፍያ መክፈል አለብን። አሁን ባለንበት ዘመን አንድን ዕቃ ወይም አንድን ነገር ለመግዛት የተለያዩ ብሮችን እንከፍላለን። እንደ ብሩ፣ እንደ ዕቃ ዋጋ በብር ተመዝኖ እንሸጣለን፣ እንገዛለን። እና የዘመን መዋጀት የሚለው መግዛት ማለት ነው፣ የራስ ማድረግ ማለት ነው። አንድ ነገር ተዋጀ ሲባል የራሳችን አደረግነው ማለት ነው። ከሆነ ወስደን ወደ ራሳችን አመጣነው ማለት ነው። ስለዚህ ያንን ክፍያ የከፈለው ጌታ ነው ለእኛ የከፈለልን። ምክንያቱም ዘመን እንዲህ በቀላል ነገር የሚገዛ በብር በገንዘብ ቢሆን ኖሮ ጥሩ ነበረ። ግን ዘመን እንዲሁ የሚገዛ አይደለም። አንዴ ካለፈ አለፈ ነው፣ ካመለጠ አመለጠ ነው። የሚጠብቀን ታክሲ አይደለም፣ ወይም የሚጠብቀን ማሽን አይደለም። ዘመን፣ season፣ ጊዜ እና ግን የምንገዛው በእኛ ዘመን በክርስቶስ ኢየሱስ ደም ነው። ዘመንን መዋጀት ወይም መግዛት ወይም የራስ ማድረግ የምንችለው በክርስቶስ ኢየሱስ ደም ነው። እና ዘመንን ወይም ጊዜን የምንዋጀው ወይም የምንገዛበት ጌታ ራሱ እንደሆነ፣ እሱ እንደሰጠን፣ transaction የሚፈጸመው በክርስቶስ ኢየሱስ ደም እንደሆነ ጊዜያችንን በዚህ መግዛት እንደምንችል አስባለሁ። እና ምክንያቱም ዘመን ስንት ነው፣ ስንት ያዋጣል፣ በስንት ቢገዛ ጥሩ ነው ሲባል በጣም አጠያያቂ ነው። ጊዜ ወይም ዘመንን እንደዚሁ ዝም ብለን በብዙ እዚህ ዓለም ላይ ባሉ የከበሩ ነገሮች ተሰብስበው ዘመንን አይገዙም ወይም ዘመንን አይመልሱም። ግን ይሄንን ጊዜ ደግሞ በሶስት ነገር ከፍለን ማየት እንችላለን። አንደኛው አላፊ ወይም የጠፋ ጊዜ ነው፣ ያለፈው ጊዜ ነው፣ ያለፈው season ነው። ኖረንበት በተለያየ ሁኔታ ተጠቅመንበትም ሳንጠቀምበትም ያለፈ ዘመን፣ ያለፈ ጊዜ ነው። ሁለተኛው አሁን ያለንበት ዘመን፣ ምንሰራበት፣ ምንለውጥበት፣ ምንሸጥበት፣ ምንጸልይበት፣ ምናገለግልበት ለእኛ የተሰጠ season ወይም ለእኛ የተሰጠ ዘመን ነው። በጣም focus የማደርገው እዚህ ላይ ነው። ሶስተኛው ደግሞ ወደፊት ከእድሜያችን እኛ ያላየናቸው ዘመኖች ግን በእግዚአብሔር ምሕረትና ጸጋ እናያቸዋለን ብለን የምናስበው ደግሞ future ወይም ወደፊት ያለው ዘመናችን ነው። ምክንያቱም ዘመንን መዋጀት ሲባል ስለ ዘመን ሳናወራ ስለ መዋጀት ስለማናወራ ነው፣ ስለ መግዛት ስለማናወራ ነው። እና ያለፈውን ዘመናችን ላይ ምንም ማድረግ አንችልም። አሁን ላይ ነው ማውራት የምንችለው። እና ያለፈው ዘመን ለምሳሌ መጽሐፍ ቅዱሳችን ላይ ስናይ፣ ብሉይ ኪዳንን ስናይ ስለ ኢየሱስ ክርስቶስ መምጣት ትኩር ብለው እየጠበቁ ያለፉ የእምነት አባቶች አሉን። ያ የእነሱ season ነው። ዘመን የተሰጠው ለእነሱ የተስፋ ዘመን ነበር። የክርስቶስ ኢየሱስ ዘመን ይመጣል ተብለው እየተጠባበቁ የኖሩት፣ ከሩቅ ትኩር ብለው በእምነት ኖረው፣ ዕብራውያን 11:12 እንደሚያወራ ከሩቅ አይተውት ተሳልመውት future ነው ይሄ ሊመጣ ነው ያሉት እነ ዳዊትን፣ እነ ኢሳያስ መጽሐፍን፣ እንደውም ሌሎች ነቢያቶችን ሁሉ፣ መጽሐፍ ሁሉ ስለ ክርስቶስ ኢየሱስ መምጣት ስለሚናገር፣ ስለ ኢየሱስ ስለሚያወራ ነቢያቶች ሁሉ በዛ ታማኝነት በዛ ጽድቅ ኖረው ግን ከሩቅ ተሳልመውት አሁን እኛ የምንኖርበትን season የክርስቶስን መምጣት ያለፉበት ነው። እዛ ዘመን ላይ እኛ መንቀሳቀስ፣ መስራት፣ ያንን ዘመን መዋጀት አንችልም፣ አልኖርንበትም፣ አልተፈጠርንበትም። እኛ ግን አሁን ያለንበት ዘመንን ስናይ አሁን ደግሞ እኛ የተስፋው ቃል ወራሾች በክርስቶስ ኢየሱስ፣ ድሮ ምን ነበርን? አሕዛብ ነበርን፣ ያልተገባን ነበርን፣ የጨዋይቱ ልጆች ሳንሆን የባሪያይቱ ልጆች ነበርን። አሁን ግን በክርስቶስ ኢየሱስ በዚህ አባቶቻችን ሁሉ ከሩቅ ተሳልመውት ይመጣል ብለው ተስፋ ባደረጉት ተስፋ ዘመን ላይ ደግሞ አሁን ወራሾች ተብለን፣ አሁን ልጆች ተብለን፣ አሁን operate ማድረግ ወይ መስራት የምንችልበት ዘመን ላይ ሆነን አለን። የሚመጣው ደግሞ ያልኳችሁ በጸጋ የምንወርሰው ከፊታችን ያለው ሁላችንም የምንጠባበቀው ኢየሱስ ክርስቶስ መምጣት ይሆናል ብለን ደግሞ future ያልገባንበት ዘመን አለ። ዘመንን በዚህ መንገድ ማየት ነው የፈለጉት። በእነዚህ በሶስቱ መንገድ የሚያልፍ ዘመን አለ፣ ያለፈ ዘመን አለ፣ አሁን የምንኖርበት ዘመን አለ፣ ደግሞ ወደፊት ሊመጣ ያለ ዘመን አለ። ስለዚህ እዚህ ክፍል ላይ ምን ይለናል? ቀኖቹ ክፉዎች ናቸውና ይለናል መጽሐፍ ቅዱሳችን። ዘመኑን ዋጁ ይለናል። ክፉዎች ስለሆኑ ዋጁ ማለት ምን ማለት? ዋጁ ማለት ቅድም እንዳወራነው ወይም እንደተናገርኩት መግዛት ማለት ነው። ክፉውን በመልካም መቀየር ማለት ብዬ ነው የወሰድኩት። ዘመን መዋጀት ማለት ቀኑን እግዚአብሔርን ደስ ለሚያሰኝ ጉዳይና ነገር ማዋል በሚል ነው ይሄንን ክፍል ሳይ የነበረውና እግዚአብሔርን ደስ ለሚያሰኝ ጉዳይ ቀኑን የራሳችን ማድረግ፣ ዘመኑን የራሳችን ማድረግ። ግን ዘመኑ ምንድን ነው? ክፉ ነው። ክፉውን ዘመን ግን በመልካም መቀየር አይቻልም እንዴ? በደንብ ይቻላል እንጂ። ምክንያቱም ኤልያስም ይላል መጽሐፍ ቅዱስ፣ ዘመኑን እንዴት እንደተጠቀመ ኤልያስን መግለጽ እፈልጋለሁ። ምክንያቱም ኤልያስ ብሉይ ኪዳን ላይ ኖሮ ግን አዲስ ኪዳን ላይ ደግሞ ስለሱ መጽሐፍ ይነግረናልና ምንድን ነው የሚለን እኛን ሲያበረታታ ኤልያስም እንደናንተ አይነት ሰው ነበረ ይለናል። በቃ ሰው ነበር፣ እንደናንተ አይነት human being ነበር፣ እንደናንተ አይነት ዘመን የነበረው ነበር፣ season የነበረው ሰው ነበር። እንደናንተ የሚደክመው፣ የሚከብደው፣ የሚያቅተው፣ የሆነ ዘመኑ ላይ በቃ እኔ አልፈልግም ይህንን ዘመን መኖር ከብዶኛል፣ አቅቶኛል ያለ ሰው ነበር። መጽሐፍ እንደሱ ይለናል። በቃ አቃተኝ፣ አልቻልኩም፣ ውሰደኝ፣ ከዚህ በላይ ምንም ማድረግ አልችልም ያለበትን ጊዜ ነው ምናየው። ኤልያስን ግን ያቃተው የደከመው ሰው ሆኖ ነበር። ደግሞ በሌላው season ላይ ደግሞ ስታዩት ኤልያስ የበረታበት፣ የበዓል አማልክትን ያሳረደበት፣ ኧረ እግዚአብሔር ብቻውን አምላክ ነው ያለው፣ ብቻውን ኤልያስ ብቻውን ሆኖ ደግሞ አገር ትውልድን እግዚአብሔር አምላክ ነው ያስባለ ሰው፣ ኃያል ሰው እንደሆነ ደግሞ እዚህ ክፍል ላይ መጽሐፍ ይናገረናልና ኤልያስም እንደናንተ አይነት ሰው ነበር ይለናል ያዕቆብ መጽሐፍ ላይ። ከዛ እንደሱ ይለንና እዛ ጋር አያቆምም። ሰማይ እንዲከፈት ሰማይ እንዲዘጋ ዝናብ እንዳይሰጥ አጥብቆ ጸለየ ይለናል። መልሶ ደግሞ ሰማይ እንዲከፈት ጸለየ እና እናንተም እንደ ኤልያስ አይነት power እንዳለን በዚህ ዘመን ዘመንን መዋጀት እንዳለብን እዚህ ክፍል ላይ ማየት እንችላለን። እና እኔ ምንድን ነው የምረዳው፣ ኤልያስ ሊመጣ አይችልም። የኤልያስ ዘመን ተዘግቷል። እኔ ግን እንደ ምሳሌ ተጽፎልኛል። በዚህ ዘመን ግን ኤልያሶች እኛ ነን ወገኖች፣ እኛ ነን። ዛሬ ዘመኑን ለምንድን ነው የምናደርገው? ዘመኑን ለምንድን ነው እያዋልነው ያለ ነው? ዘመኑን ለእግዚአብሔር ሐሳብ እንዴት ነው የምናስገዛው? ከዘመኑ ጋር እንዴት ነው የምንሄደው የሚለውን ኤልያስም እንደኛ አይነት ሰው ነበረ።
አሁን ግን ኤልያስ የለም። የኤልያስ ምዕራፍ ተዘግቷል። ከዚህ በኋላ ያለው ይሄ currently እኛ እየኖርንበት ያለው አሁን ነው። እዚህ ዘመን ላይ ያለን ሰዎች ግን እኛ ኤልያሶች እንደሆንን ለዚህ ዘመን ኤልያሶች እንዴት እንሁን? ቀድሞ የነበሩት አባቶች ተራራ ላይ ወጥተው ነበረ ዘመንን የሚዋጁት። ተራራ ላይ ወጥተው ነበር የእግዚአብሔርን እውነት የሚናገሩት። ለእኛ ዛሬ ተራራችን ምንድን ነው? እሱን መቀየር አለብን ማለት ነው። ዘመንን መዋጀት ማለት ዘመኑ ምን ይመስላል? ዛሬ ይሄ ሚዲያ አንዱ ተራራ ሊሆን ይችላል። የእግዚአብሔርን እውነት ለመናገር፣ ብዙ የበኣል አምላኪዎችን ወደ ክርስቶስ ለመመለስ ይሄ አንዱ ሚዲያ ለተለያየ ነገር እየተጠቀምንበት ነው። በነ ኤልያስ ዘመን ሚዲያ አልነበረም። ስለዚህ እኛ አይ በቃ ሚዲያ የዓለማውያን ነው ወይ በቃ ለዓለም ጉዳይ ብቻ ወይ ዜና ለማሰማት ብቻ ነው ብለን የምንቆመው አይደለም። ይሄንኑ ሚዲያ ተጠቅመን የእግዚአብሔርን እውነት ስንናገር ዘመኑን ዋጀነው ማለት ነው። በዚህ ሚዲያ ብዙ ወንጌል መድረስ ይቻላል። ብዙ ሰዎችን ከተሳሳቱበት ውሸተኛ መንገድ ወደ እውነት ማምጣት ይቻላል። ስለዚህ አይ ቲክቶክን አልጠቀምም፣ ዩቲዩብን አልጠቀምም፣ ምክንያቱም እኔ ክርስቲያን ነኝ፣ ይሄ ነገር እኔን አይነካኝም ሳይሆን ማለት ያለብን የማይረባውን ነገር የሚጠቀሙበትን ነገር እኛ ወደሚረባ ወደ እግዚአብሔር እውነት ይህንን ሚዲያ ይህንን platform ተጠቅመን የእግዚአብሔርን እውነት እንዲህም እኮ ይኖራል፣ እግዚአብሔርን እኮ በማክበር እንደዚህ ይኖራል፣ እግዚአብሔርን በመፍራት እኮ ትዳርን guide ማድረግ ይቻላል፣ እግዚአብሔር እኮ ዛሬም ይሰጣል ያደርጋል እያልን ይህንን ሚዲያ ለመልካም ነገር እኛ ብንጠቀምበት ብዙዎችን እመኑኝ በዚህ ወደ እግዚአብሔር እውነት መመለስ እንችላለን። ስለዚህ ዘመንን የራስ ማድረግ፣ ዘመንን ለእግዚአብሔር እውነት ማስገዛት ዘመን መዋጀት ነው። ስለዚህ እነዚህ ነገሮች በምን በምን መልኩ ነው የምናደርገው? ዘመናችንን እኛ እንደጠቀስኩት ኤልያስን የእኛን አሁን ያለንበትን current situation ኦችን የተለያዩ ነገሮችን ማስቀመጥ እንችላለን። አሁን ለእኛ የተሰጠን season ይሄ ነው። የኋላውን መኖር አንችልም። ወደፊቱን ገና አልደረስንበትም። በተሰጠን ዘመን ግን የእግዚአብሔርን ፈቃድና ሀሳብ ልክ ብዙዎቻችን ምሳሌ እንደምናደርገው ዳዊትም በገዛ ዘመኑ በራሱ season፣ በራሱ ዕድሜ፣ በራሱ የንግስና ዘመን፣ በራሱ የስራ ቦታ፣ በራሱ leadership የእግዚአብሔርን ፈቃድና ሀሳብ አገልግሎ አለፈ። ይህ ነው የሚዘጋው ይህን ክፍል ለእኔ እንደዛ ነው የሚገባኝና ምንድን ነው የተሰጠን ዘመናችን ላይ? ምንድን ነው የስራ ቦታችን? የት ነው የትምህርት ወይ ቤት ስፍራችን? በእነዚህ ሁሉ ቦታዎች ላይ ስንማር ሊሆን ይችላል፣ ስናጠና ሊሆን ይችላል፣ ከቤተሰብ ጋር ባለን ግንኙነት ሊሆን ይችላል፣ ቤተ ክርስቲያን ውስጥ ባለን አገልግሎት ሊሆን ይችላል። በተሰጠን ነገር ሁሉ በተሰጠን ዘመን ላይ ዘመንን ልንገዛው ይገባል። ለእኛ ተሰጥቶናል ዘመንን ልንገዛ። ዘመኑን ደግሞ የምንገዛው በጸሎት ነው። ዘመንን ደግሞ የምንገዛው በቅድስና ነው። ዘመኑን ደግሞ የምንገዛው እግዚአብሔርን በመፍራት ነው። ዘመኑን እያንዳንዷ ነገር የምናደርጋትን ነገር ለእግዚአብሔር ክብር በመቀየር ዘመንን የራስ ማድረግ፣ በራስ ዘመን የእግዚአብሔርን ሐሳብ ማገልገል ስንጀምር የዛን ጊዜ ዘመኑ ለእግዚአብሔር ክብር ዋለ ወይም ደግሞ ተዋጀ፣ በዚህ በክርስቶስ ኢየሱስ ደም ተገዛ ማለት እንችላለን። ከዛ የሚጀምረው ቅድም ጸሎት እንዳልኩት ጠዋት ላይ ስንነሳ የእኛን ዘመን በክፋት የሚፈልግ ብዙ ዝግጅት አለ። ክፉዎች ናቸውና ያለን መጽሐፍ ቅዱስ ነው። ሰይጣን ጠላት ሳያርፍ ዘመኑን ለተለያየ ለክፋት አጀንዳ አውሎት አቅዶት እናያለን። ያንን ደግሞ በጸሎት በክርስቶስ ኢየሱስ ደም አፍርሰን ቀናችን ላይ መውጣት፣ እዛ ደግሞ እያንዳንዱን ነገር መንፈስ ቅዱስ እንደረዳን በቅድስና በመኖር፣ በትዳር በቤተሰብ ግንኙነት ውስጥ የእግዚአብሔርን ሙሉ የሆነውን ጦር ዕቃ ጦር በመልበስ፣ ኤፌሶን ላይ እንደሚለን ሙሉን የዕቃውን ጦር በመልበስ ዘመናችንን እንዋጃለን እና ለሰዎች ወንጌል በመናገር ነገሮችን ሁሉ ለእግዚአብሔር ክብር በማዋል ዘመናችንን መዋጀት መግዛት እንችላለን። ይሄ ደግሞ ለእኛ መጨረሻችን ላይ ይህንን ዘመን እግዚአብሔር ስለሚጠይቀን ነው። ዘመንህን ዋጅተኸዋል፣ ገዝተኸዋል፣ የተሰጠን ዘመን የኛ አይደለም። ምክንያቱም እኛ ወደ ክርስቶስ ስንመጣ ሁለ ነገራችንን ዘመናችንን ሳይቀር ለጌታ ሰጥተናል። እኔ ከዚህ በኋላ የኔ አይደለሁም ያንተ ነኝ ብለናል። እና ይሄንን ስንኖር ከፊታችን ደግሞ ምን አለን? አክሊል አለን፣ ሽልማት አለን። ጌታ በእኛ ሕይወት ውስጥ ከብሮ ሲኖር ያ ዘመን ተገዛ ማለት ነው። ምክንያቱም እኛ የኛ አይደለንም። መጀመሪያ ቀኑን የሚገዛው ዘመንን የሚገዛው የክርስቶስ የኢየሱስ ደም ነው እንጂ የሰው አቅምና የሰው ኃይል ቀንን የራስ ሊያደርግ አይችልም። ቀኑን ለእግዚአብሔር ክብር ማድረግ ሰው በራሱ በኃይሉ አይበረታም ይላል መጽሐፍ። በራሱ ማድረግ አይችልም። በጣም ትልቅ የመንፈስ ቅዱስ እርዳታ፣ የጸሎት ኃይል፣ ማስተዋል፣ ጥበብ ይጠይቀናል ዘመንን ለእግዚአብሔር አድርጎ ለማለፍ። ምክንያቱም ጌታ ሲመጣ ይኸው በሰጠኸኝ ዘመን አይደለም የምንለው፣ በሰጠኸኝ season ዘመኑን እኮ ዋጀሁት ጌታ ሆይ፣ ወንጌል እኮ ለእንደዚህ ያህል ሰዎች ነግሬ ይሄን ያህል ሰው እኮ ጸና፣ መጽሐፍ ቅዱስ አንብቢ ባልከኝ ዘመን በሰጠኸኝ season አነበብኩኝ፣ የሰጠኸኝን የተለያዩ ሚዲያዎችን ለአንተ ክብር ተጠቅሜ ይሄን ያህል ሰው በዚህ መንገድ ለወጥኩኝ፣ ስራዎቼን የሰጠኸኝን assignment ኦቼን ሁሉ ለአንተ ክብር ለወጥኳቸው ብለን የምንመልሰው ጥያቄ ስላለ ዛሬ ቀን ሳለ በጊዜ ይላል ጌታ ኢየሱስ የላከኝን ፈቃድ እፈጽማለሁ። ስለዚህ ቀን ሳለ ጊዜ ሳለ like መሮጥ እየቻልን፣ መስራት እየቻልን፣ መስበክ እየቻልን፣ ማገልገል እየቻልን ባለንበት በዚህ season ለእኛ በተሰጠ season፣ ምክንያቱም ቀን ይዘጋል፣ ዘመን ይዘጋል። የሆነ season ላይ እንደፈለግን መሮጥ እንደፈለግን መስራት የማንችልበት ዘመን አለ። ያ ከመምጣቱ በፊት ጌታ ኢየሱስ እንዳለ ቀን ሳለ በጊዜ እየቻልኩ እያለ፣ አቅም እያለኝ እያለ፣ መሮጥ እየቻልኩ እያለ፣ ማንበብ እየቻልኩ እያለ፣ ቀን ሳለ በጊዜ የላከኝ የኔን አይደለም። ቀን የምንዋጀው ለራሳችን ጥቅም አይደለም። የላከንን የእግዚአብሔርን ሐሳብ ለመስራት ግን ቀኖቹን ልንገዛቸው ይገባል፣ ልናተርፋቸው ይገባል። እኛ የጌታ ልጆች በዚህ ስንጠበብ ሞኞች ካልሆንን በዚህ ጥበብ እንድንመላለስ ጌታ ይፈልጋል እና ቀኖች ክፉዎች ናቸው። ዘመኑን እንዋጅ። ተባረኩ።